አንደኛው ችግር ምንድን ነው? ሌሎች ችግሮችን ቅድም የነገርኩ ነገሮች እንዳሉ ሆኖ፣ እሱ የደረስኩበት እንዳለ ሆኖ በጣም መጥፎ ያፍ ጠረን አለብኝ እና ይሄኛውን ችግር ለማስወገድ ያልፈነቀልኩት ችግር የለም፣ በዓለማዊም በመንፈሳዊ። እና ይሄን እንደ ጥያቄ ነው የምጠይቅ እዚሁ ጋር። ለምንድን ነው ሌላም ሰው እንዲማማርበትም ስለፈለግኩ ነው። እኔም እድሉን ስላገኘሁኝ በጣም የማትገኝም ስለሆነ ምንድን ነው አሁን ለምሳሌ መጥፎ ጠረን ችግር አለብኝ፣ በጣም ያስቸገረኝ፣ በጣም የረበሸኝ፣ በሕክምና ስታይ በ endoscopy በትልቅ ምርመራም ታይቶ ችግር የለብህም ተብያለሁ። በዚህኛው ጸበሉ ሞክሬዋለሁ፣ ግን ሊላቀቀኝ አልቻለም፣ ሊለቀኝ አልቻለም። እና እስኪ ይሄ ነገር ምንድን ነው? በቃ ምንድን ነው ችግሩ?
የትኛው መንፈስ ነው አለቅም ያለ?
በነገራችን ላይ መንፈስ እኔ ጋር አልተጋለጠም መምህር እስካሁን ድረስ።
አለቀቀኝም የምትለው ታዲያ ምኑን ነው?
መጥፎ የአፍ ጠረን፣ መጥፎ የአፍ ጠረን
ብቻ ነው፣ የተጋለጠ ነገር የለም።
የጮኸ የተጋለጠ መንፈስ እስካሁን የለም። ግን በጣም እያስቸገረኝ እና እንዳልሰራም ከሰዎችም እንዳልቀላቀል በጣም እየቸገረኝ ያለው ከባድ ህመም የሆነኝ መጥፎ ጠረን ነው። ለረዥም ጊዜ ከ10 ዓመት በላይ አብሮ ቆይቷል።
ምናልባት በሳይንሱ ምን ያህል ርቀት እንደሄድክ ባውቀው ደስ ይለኛል። ምክንያቱም አንዳንድ ሰዎች የአፍ ጠረንን ለማስወገድ ብለው ወደ ሳይንሱ ወደ ሕክምናው ሄደው ሙከራ አድርገው ይመለሳሉ። ከዛ ጸበሉ ጋር ሲመጡ ደግሞ አይነ ጥላ እንደዚህ እንደሚያደርግ ሳስተምር ሰምተሃል መቼም፣ አይነ ጥላ ምን እንደሚያደርግ፣ አይነ ጥላ ምንድን ነው ብዬ እስከ ክፍል 6 ድረስ አስተምሬያለሁ። ይሄን አይተኸዋል?
በትክክል እኔ ገጠመኝ ስጀምር ነው የጀመርኩት። ከ1 እስከ 6 ስለ አይነ ጥላ ያስተማርክበት ነው።
ጥሩ ነው። አሁን አንደኛ የአፍ ጠረን የሚቀየረው ወደ መንፈሱ ከመምጣታችን በፊት ወደዚህ እንምጣና የ gastric juice የጨጓራ በሽታ ያለባቸው ሰዎች የአፍ ጠረናቸው ይቀየራል። በውስጥ በኩል ያለው ችግር ወደ አፍ ይመጣል። ሁለተኛ artificial ጥርስ ያደረጉ የሚሆኑ የታመመ ጥርስ ያላቸው ሰዎች ጥርሳቸው ላይ ያለው በሽታ ወይም ጠረኑ ምግቡ እዛ ውስጥ ስለሚደበቅ የአፉን ጠረን ይቀይረዋል። ሶስተኛ አመጋገብ፣ በአመጋገብ ደረጃ የምትበላው ምግብ ምናልባት የአፍን ጠረን ይቀይረዋል። ለምሳሌ መጥፎ ጠረን ባይሆንም የለውዝ ሻይ የጠጣ ሰው ወይም ደግሞ ቶሎ የሚሸት ነገር የጠጣ ሰው አፉ ላይ ቶሎ ያሳብቅበታል። ነጭ ሽንኩርት ምናምን እንደዚህ ነገር ያሳብቃል። ከዛ ጎን ለጎን ደግሞ አፍህን ዘግተህ ጸጥ ብለህ ስራ የምትሰራ ከሆነ ልክ ስትከፍተው የአፍ ጠረንህ ድንገት አንተንም ይረብሽ ይሆናል። ስራ ሲሰሩ አፋቸውን ዘግተው ለረጅም ሰዓት ይሰራሉ። አይናፋር የሆኑ፣ የማይናገሩ፣ ጸጥ ብለው ለብቻቸው ቢሮ ውስጥ ስራ የሚሰሩ ሰዎች ምናምን፣ ከሰው ጋር ማውራት እድሉ የሌላቸው ሰዎች፣ ይሄ እንግዲህ ከሕክምናው ጋር የተገናኘውን ወይም ደግሞ psychologically ነው የምነግርህ። ወደ መንፈሳዊ ነገር ደግሞ ስመጣልህ ትረዳኛለህ። እና ይሄ አፍን ዘግቶ ለረጅም ሰዓት መቀመጥ በራሱ ያ ነገር ያመጣል። ያ ነገር ያመጣል። ልክ ስትከፍተው ታፍኖ የነበረ፣ በተለይ ምግብ በልተህ ማትግሞጠሞጥ ከሆነ፣ ጥርስህን በብሩሽ ቶሎ ቶሎ ማትፍቅ ከሆነ፣ ክትትል የማታደርግለት፣ በዓመት አንድ ጊዜ ወይም በ6 ወር አንዴ ሙሉ በሙሉ የጥርስ እጥበት የሚባል አለ። በእርግጥ በአሁኑ ሰዓት ማስታወቂያ የሰሩ አይደለም፣ ግን ድሮ አባቶቻችን በነገራችን ላይ መፋቂያ በጣም የሚገርም መፋቂያ አላቸው። ረጅም በጣም በመፋቂያ በደንብ አድርገው ይፍቃሉ። እና ያንም አድርገህ ከሆነ የሚሸትብህ አሁን ወደ መንፈሳዊ ነገር እንመጣለን ማለት ነው። እንግዲህ ወደ መንፈሳዊ ነገር ስንመጣ
ወደዚህ ወደ መንፈሳዊው ከመሄድ በፊት አሁን እነዚህ የጥርስ እጥበትም እንትን ብያለሁ፣ ምናልባት የጨንጓራ case ከሆነ ተብሎም ሙሉ ምርመራ፣ እንደውም ሙሉ ምርመራ ተደርጎ ትልልቅ ተቋማት ላይ even specialist ዶክተሮች ሁሉ አይተውብኝ መጨረሻ ላይ ያሉኝ ምንድን ነው፣ ምን ነበር፣ psychiatrist ነው፣ በቃ አንተ ችግር የለብህም psychiatrist ነው አለብህ ብለህ ስለምታምን ወደሚለው ነው የተመራ።
ቺ ጨዋታ፣ ቺ psychiatrist የሚሏት ነገር በጣም ነው የምትገርመኝ። እሺ።
በጣም ከባድ ነው። አዎ፣ አይ እነዚህም ሁሉ እኔ በጣም ንጽህናዬን በጣም የምጠብቅ ሰው ነኝ። በጣም sensitive ነኝ። ፊልም ደጋጋ ያለው ሕክምናውን በደንብ አይቼዋለሁ ብዬም ቤተሰብ ሳያውቅ የራሱ endoscopy ታይቷል ምናምን ምንም ችግር የለም ወጣት ነህ ለምን እንዴት ታስባለህ የሚል ዶክተሮች እንደምታውቀው ያ ዓለማዊ ምክር ነው የተሰጠኝ። ከዛም በኋላ ነው ወደዚህ የመጣው። እስኪ በመንፈሳዊ መንገድ ደግሞ ከአንተ ደግሞ ልስማ።
በመንፈሳዊ ስንመጣ ደግሞ አንደኛ አብሮ የተወለደው የዛር መንፈስ ሰዎች እንዲጠጉ ካልፈለገ ሰዎችን ከአንተ ከሚያሻሽባቸው system ኦች ውስጥ አንዱ ነው። ብዙ system ኦችን ነግሬያቸዋለሁ ከዚህ በፊት። ሰይጣን እኛን ብቻ ሊያገኝ ሲፈልግ ሰዎች በዙሪያችን እንዳይኖሩና እኛን ብቻ ሊያገኝ ሲፈልግ፣ ለምሳሌ ምን አይነት መንፈስ ነው እኛን ብቻ የሚፈልገው ሲባል እንደ ሚስት ወይም እንደ ባል ያደረገ መንፈስ፣ ሂድና ሰውየውን ከሰው አርቀው ተብሎ የተላከ መተትም ሊሆን ይችላል። እዚህ ጋር ግን ስለ ዛር ነው እያወራ ያለሁት። ዛሩ አብሮ የተወለደው ዛር ቡዳ ዛር ከሆነ የእኔ ብቻ ነው ይሄ ሕፃን፣ ይሄ ልጅ፣ ይሄ ጎረምሳ፣ ይሄ ሰውዬ፣ ይሄ ሽማግሌ ብሎ ከልጅነት እስከ ሽምግልና እስከ ሽበት ከማንም ሰው ጋር እንዳይጠጋጋ ከሚያደርግባቸው ነገሮች ውስጥ አንዱ ይሄ ነው። ሌላው ምንድነው? ጸባይ ማክፋት፣ አመልን ማክፋት ነው አይደለም? ሰውን ከሚያርቅበት። ሴቶች ከሆኑ ደግሞ የሰውነት ጠረን፣ የብብት ጠረን መቀየር፣ ንግግራቸው ከሰው ጋር እንዳይስማማ ማድረግ፣ አንተ እንዳልከው ደግሞ አፍን ማሽተት። ይሄ የቡዳ ዛር። ቡዳ ዛር የሆነው ለምንድን ነው? የእኔ ብቻ ነው ብሎ ስለሚያስብ ነው። እኔ ነኝ የበላሁት። በአራስነት ጊዜ የተበላ ሕፃን ልጅ ከሆነም እንደዛ ነው የሚሆነው። እንኳን ማርያም ማረችሽ ብሎ ይገባሉ። ማርያም በሽልም ታወጣሽ ብሎ ይወጣሉ። በዛ ሰዓት ሕፃኑን አይተውት ምናምን ብሎ ይወጣሉ። ከዛ ይመረግበታል። ደጋግሜ ነግራቸዋለሁ። እናቶች ካሉ ደንግጠዋል ማለት ወይ በስመ አብ ከዓይን ያውጣ አንቺ ሸፈን አድርጊ ምናምን ካሉ ተበልቷል ማለት ነው። ቶሎ ማስቆረብ ነው። ለምን ሲደነግጡ ነው የሚተፉት ብያቸዋለሁ። እና ከዚህ አንጻር ብዙ ጊዜ ዝምድና መጥተው ልጆችን ህፃናት ልጆችን ማየት የማይፈልጉ ዝም ብሎ ደጅ ደጁን ቴሌቪዥኑን ጣራ ጣራውን እያዩ የሚያወሩ አሉ። ሰው ላይ ትኩረት የማያደርጉ ሰውን እያዩ የማያወሩ አሉ። እና ችግር ስላለባቸው ነው። ከእንደዚህ አይነት ሰዎችም ደግሞ የመጣብህ የቡዳ መንፈስ ካለ ከዛሩ ቀጥሎ አሁን ያለውን እየነገርኩህ ምንድን ነው፣ ከተወለድክ በኋላ በአራስነት ጊዜ ይሁን ካደግክ በኋላ ይሁን ተማሪ እያለህም ይሄ ችግር ከነበረ ይሄ ነገር የመጣው ከልጅነት ጀምሮ ነው ማለት ነው። ካደግክ በኋላ የመጣ ከሆነ ግን አንተን በቡዳ የበላችህ ሴት ወይም የበላህ ሰው ወይም አንተን በመንፈስ ያጠቃህ ሰው የአፍ ጠረን ችግር ካለበት ወደ አንተ የመጋባት እድል አለ። ለምሳሌ ግለ ወሲብ ችግር ካለበት ግለ ወሲብ ትፈጽማለህ። ሲጋራ፣ መጠጥ፣ ጫት ምናምን ችግር ካለበት ያ መተት ያደረገብህ ሰው አንተም ልክ እንደዛ ነው የምትሆነው። ከነ አመሉ ከነ ስራው ነው የሚመጣው። አመሉ የሰውየው ያ መተት ያደረገብህ ሰውዬ ነው። ስራው ደግሞ የተላከበት ስራ ነው። ሄድና እንዲያርገው ተብሎ የተላከበት ጉዳይ ነው። ስለዚህ አንተ የነማን ጎረቤት በነማን ዙሪያ ያደግክ የትኛው ቤተሰብ ላይ ያደግክ እንደሆንክ አንተ ነው የምታውቀው፣ ትነግረናለህ። በእርግጥ ታብራራልኛለህ። ይሄ ነው። ሌላው እንግዲህ መተት በሚለውም ደግሞ እንመጣለን። መተት ሆን ተብሎ ሰው ላይ እንዲህም ይላካል። አፉን አሽትተው እንዲህ አድርገው እንዲህ አድርገው ተብሎ ይላካል። More ግን በብዛት እንዲህ አይነት የሰውነት ጠረኖች የአፍ መሽተት ምናምን የሚመጣው በቡዳ መንፈስ ነው። መተት ነው ብዬ ሙሉ በሙሉ ልደመድመው አልችልም። ከስንት አንድ ነው እንዲህ አይነት ክፋት የሚሰሩ ሰዎች ያሉት እንጂ አብዛኛውን ቡዳ፣ የቡዳ መንፈስ ደግሞ የሰውየውን ቡዳ የበላህን ሰውዬ ማንነቱንም ጭምር ነው ይዞ የሚመጣው ከነ ማንነቱ። የአንድ ህፃን ልጅ አስብ፣ የ10 ዓመት ህፃን ልጅ ሴት ልጅ ግለ ወሲብ ስትፈጽም ምን ትለዋለህ? ከማን የመጣ ነው ሲባል ከታላቅ እህቷ ከእናቷ ምናምን ሲባል ይከብዳል። Single mom ሆና በቀደም ከፈረንሳይ ደወለችልኝ አንድ እናት፣ ልጄን ግለ ወሲብ ስትፈጽም አገኘኋት አለች። እድሜዋ ስንት ነው ስላት 10 ዓመት። አንቺ ታደርጊያለሽ ስላት ጊዜ ጸጥ አለች። Hello አለሽ? አዎ። ታደርጊያለሽ ስላት ጊዜ አዎ መምህር። እና ታዲያ አንቺ እኮ ነሽ በቡዳ የበላሻት፣ የአንቺ እኮ ነው ወደ እሷ የተላለፈው። ገላዋን የምታጥቢያት አንቺ ነሽ? አዎ። ታዲያ በቃ ይሄ እኮ ነው አንቺ እሷን አንቺ ላይ ያለው መንፈስ እሷን በቡዳ ስትበያት አንቺ ጋር ያለው ነው ወደ እሷ የሚሄደው። ልክ አንቺ እንደምትሆኝ ያደርጋታል። የዝሙት መንፈስም ይተላለፋል። ስለዚህ ይሄ ነው ብዙ ጊዜ ተቀራራቢነት የሚኖረው። ወንድ ከሆንክ ከአባት፣ ሴት ከሆነች ደግሞ ከእናት የመተላለፍ እድሉ ደግሞ 80ና 70% በጣም ሰፊ ነው። አሁን ይሄ ሊመጣ ይችላል የማስብበት መንገድ ነው። ቀጥሎ ወደ መፍትሄው ላይ ስንመጣ አንደኛ ለዚህ ጉዳይ ብለህ ሱባኤ ገብተሃል ወይ? ለዚህ ጉዳይ ብለህ ጥያቄ ጠየቅኩህ ነው።
በጣም የሚገርመው ለዚህ ጉዳይ ብዬ ሱባኤ የገባሁም ያው ግን ምንድን ነው የማደርገው ሌላ በስሬ ሳይሆን እንዲሁ በጸሎት ጠይቃለሁ። አሁን እዚህ እንኳ ባለሁበት የጸሎት ውሃ ሞጫለሁ።
ምናምን ነው እንጂ በእውነት ለመናገር ለምንድን ነው በጣም የሚገርም፣ እዚሁ አጋጣሚ ይቅርታ፣ አንተን በጣም ከምወድባቸው ሁለት ነገሮች በቃ ልክ መምህር ተስፋዬ ስል ሱባኤና ቁርባን ነው። በጣም አትደራደርባቸው በቃ። እና በዛ ምክንያት ብዙ ሱባኤዎችን ይዣለሁ መምህር፣ እንደው በቃ I don't አላውቅም፣ ትንሽ nervous ስለሆንኩ እና እነዛ ሱባኤዎችን ብዙ ሱባኤ ይዤ በዚህ ጉዳይ ግን ሱባኤ ጠይቄ አላውቅም። ምናልባት ይሄ የኔ ደካማ ችግር ሊሆን ይችላል። ግን በቃ ለምንድን ነው የማይለቀኝ? ለምን በአንድ ምክንያትም ቆርቤያለሁ። በቃ እግዚአብሔር ይመስገን አይገባኝም ኃጢአተኛ ደካማ በሆነ
እንኳን ለዚህ አበቃ እግዚአብሔር። እስቲ በሁላችሁም እንኳን ለዚህ አበቃ በሉት በማርያም፣ በጣም ደስ ይላል።
አሜን። አዎ፣ እና ግን ምንድነው ነገርየው፣ በቃ ውቄው አንደኛ እኔ በሰዓቱ በጣም ስላባባሰኝ በስራ ማጣት ያው ታውቋል፣ የአጋንንት ስራ መዋከብ በጣም ስለተዋከብኩኝ፣ አዎ ቀጥታ ወደ ገዳም እንዳይልኩኝ የመጀመሪያ ጥያቄ የነበረው ዘብር ቅዱስ ገብርኤል፣ በዚሁ አጋጣሚ የምመሰክረው አንደኛው ዘብር ቅዱስ ገብርኤል በገባሁ በ2 ወሩ የአምላኬን ስጋና ደም ሰጥቶኛል፣ አቁርቦኛል። የመጀመሪያ ሱባኤም ስጋና ደሙን እመቤቴ ሆይ በቃ ቅዱስ ገብርኤል ብዬ ነው የገባሁ። የ3 ቀን ሱባኤ ነው ያዝኩኝ። ገብቼ ምኞ የንጋት ጸሎት አድርሼ ተኝቼ ለ3 ሰዓት ጸሎት ስነሳ አየሁ። ቀጥታ ከ2 ወር በኋላ ንስሐዬን አውጄ በአግባቡ ተዘጋጅቼ እግዚአብሔር በወደደ በፈቀደ የዘብሩ ዳኛ ቅዱስ ገብርኤል ባለውለታዬ ነው። ቅዱስ ገብርኤልን እልል ብላችሁ አመስግኑልኝ። ስጋና ደሙን ተቀብያለሁ። መምህሬ በጣም አመሰግናለሁ። በዚህ ውስጥ አንተ ያንተ ድካም አለበት፣ እንዲሁም የሚወራም አይደለም በእርግጥ። እና እዛ ዘብር እያለሁ ብዙ ሱባኤዎችን ያው በቃ መምህር ተስፋዬ ስል ሱባኤ ነው፣ መምህር ተስፋዬ ስል ቅዱስ ቁርባን ስለሆነ ሱባኤ በጣም በተደጋጋሚ ሱባኤ ሞክሬያለሁ። በዚህ ጉዳይ ግን አስቤ አላውቅም። ለምን እንደሆነ አላውቅም። እንግዲህ አሁን አንተ ስትለኝ ነው።
አዎ፣ ሱባኤ ያዝ፣ ሽምብራ ቆጥረህ እግዚአብሔር ሆይ ይሄ ሱባኤ ይዤ የአፌን ጠረን ያመጣብኝ መንፈስ የትኛው እንደሆነ እንዴት እንደምላቀቀው፣ እንዲሁም ይሄ የሽምብራ ከሆነ ደግሞ በዚህ ሽምብራ ምክንያት አፌ ላይ ሆኖ አድሮ አፌን ጠረን የሚቀይረው መንፈስ ምታልኝ ብለህ ሽምብራ ቆጥረህ እየተጠቀምክ፣ ምግብ ዋናው ምግብ አለ፣ ግን ምግብ ከመብላት በፊት ሽምብራ አርሰህ ስጋህን እየቀጣህ እየጸለይክ ከምን እንደመጣ እንትን ማለት አለ። በአንዳንድ ጊዜ ሁሉ ነገር ከመንፈስ ነው ብለን ማሰብ የለብንም። ያው አስተምሮ እንዲሆንህ ያው አንተ ግልጽ ስለምታወራ እኔም ግልጽ ልንገርህና ሰውን የከዱ ሰዎች የከዷቸው ሰዎች ይራገማሉ እና ቃልህን እንዳጠፍክ እግዚአብሔር ስራህን ይስጥህ ይላሉ። በምን እንትን እንዳልክ አይታወቅም። ምናልባት ከሰው ጋር ተጣልተህ የከዳኸው ነገር ካለ፣ ያስቀየምከው ነገር ካለ አንዳንድ ነገሮችን check አድርግ። ይሄንን የምነግርህ እንደው እንደ ግብአት እንጂ አድርገሃል አላረክም የሚለው ነገር እንደው አውቄ አይደለም የምነግርህ። ግን ይሄንንም ደግሞ check አድርግ። አንዳንድ ሰዎች ገንዘብ ሲከዱ፣ የሆነ ነገር ሲሆኑ፣ ሲጎዱ፣ ሲያዝኑ ይራገማሉ። ያ እርግማን ይመጣል። አጥፍተህም እንኳ ባይሆን ክፉ መንፈስ በእርግማን መልክ ወደ አንተ የመምጣት እድሉ በጣም ሰፊ ነው። ይህም ይኖራል እና መፍትሄ እንደ መፍትሄ የመጀመሪያው ሱባኤ ነው። ሱባኤ ስትይዝ እግዚአብሔር ሆይ ምንድን ነው ጸልያለሁ፣ ሰግጃለሁ፣ ቆርቤያለሁ፣ እስከ ቁርባን ድረስ ከደረስኩ በኋላ የአፌን ጠረን የማይቀየርበት ምክንያቱ ምንድን ነው? ብዙ ጊዜ የአመጋገብን ሁኔታ ቅድም እንዳልኩ የስጋህን ንጽህና ምናምን ጠብቄያለሁ ስላልክ ነው ወደዚህ ጥያቄ ና ያልኩ እንጂ ያም ሊሆን ይችላል። አብሽ የበላ ሰው ወይም አብሽ የጠጣ ሰው፣ አብሽ ነው ያልኩህ፣ አብሹ አይደለም፣ አብሽ normal እናቶቻችን እንደዚህ መተውት የሚጠጣ አለ። እሱን የጠጣ ሰው ወዲያው ሄዶ ስራ ቢሰራ ሰውነቱ እንዳለ ያልበዋል። ሲያልበው አብሽ አብሽ ነው የሚሸተው። ብብቱ፣ ሰውነቱ ሁሉ እንዳለ፣ ላቡ እንዳለ አብሽ አብሽ ነው የሚለው። Even የቆዳ የሰውነቱ ቆዳ ራሱ፣ ላቡ የወጣበት የሰውነቱ ቆዳ ራሱ ቢጫ ነው የሚሆነው። ልክ እንደዚህ የአመጋገባችን ሁኔታ ሰውነታችን ላይ ለውጥ ሊያመጣ ስለሚችል አንተም የአፍህን ጠረን ሊቀይር የሚችሉ ምግቦች የትኞቹ እንደሆኑ ከሳይንሱ አንጻር ይህን check አድርግ። ወደ እምነቱ ስትመጣ ግን መተት የሚለውን ሳይሆን የቡዳ ዛር የሚለውን ወይም ደግሞ እንዳትቀራረብ። ለምሳሌ እስቲ እናወራና ግልጽ ሆነ መልስልኝ። ፍቅረኛ አለህ?
የለኝም መምህር፣ የቤት በኩል የተለያለ
እኮ እሱ ነው እኮ ፍቅረኛ መያዝ ያልፈለግከው አንዱ ምክንያት ይሄ ነው።
እውነት ለመናገር ከሆነ ይሄ side effect በኋላ ነው። አንደኛ እኔ በቃ የድሃ ልጅ ነኝ።
እናቴ ጠላ ሽጣ ያሳደገችኝ መማር አለብኝ የሚል አቋም ነው የነበረኝ። የምችለውም በቃ ትምህርት ብቻ ነው ብሎ የሚያስብ ሰው፣ ሌላ ነገሮችን የማያ ሰው ነኝ። በኋላ ደግሞ እየደረሰ ሲመጣ ወደዚህ ወደ relationship ለመግባቱ ያው በቃ አንተ ስታስተምረኝ ነው የገባኝ፣ ቀሲስ ሲያስተምሩኝ ነው የገባኝ። በጣም እፈራለሁ። ሴት ስትቀርበኝ ያልበኛል፣ እጨነቃለሁ፣ እንቀጠቀጣለሁ። አንደኛ በ economically ም በትምህርትም አሁን ላለው ውጤቶችን ታያለ ምናምን ታያለ፣ እንዴት አስሮ እንደያዘኝ አንተ የዕድል መተት እንዳለም ነግሬሃለሁ። እና economically ም ፊት ሳትሆን ራስ ሳይጉተና ይባላል። ገና ቤተሰብ ከአንተ እየጠበቀ አንተ ራስህን ሳትችል ቤተሰብ ትከሻ ላይ ሆነህ ይሄ ወደ relationship ወደ ትዳር የምታስበው አይደለም። እሱንም ላስበው still ነው ማለት ነው። ግን even በቃ normal ሴቶችም ቀርቤ የማላውቅም። በዚሁ አጋጣሚ በሽታው እንዳልተናገረ መድኃኒት የለውም። የሆነ ሰዓት ላይ ምንድን ነው የተደረገው? በቃ የሌለ ባህሪ ወጣ ብዬ በየቡና ቤቱ ምናምን የተወሰነ ተልከስክሻለሁ። በ normal ሴት ግን በፍጹም አልችልም።
አሁን እሱን ነው ልክ ይሄኛው የፍቅር ጉዳይና የትዳር ጉዳይ እምቢ ሲላቸው እንደዚህ አይነት ችግር ያለባቸው ሰዎች ወደ መጠጥ ቤት ወደ ምናምን ቦታ ይሄዱና የባሰ በእንቅርት ላይ ጆሮ ደግፍ ነው የሚሆነው። ይቅርታ ለምናገረው ነገር ቤተሰቦች በጣም ይቅርታ፣ መምህር ሆኜ እንደዚህ መናገር የለብኝም። ግን short የሚባል የዝሙት አፈጻጸም አለ። ወደ መጠጥ ቤት ሄዶ ለ30 ደቂቃ ለ20 ደቂቃ ከሴተኛ አዳሪ ጋር ተኝቶ ስሜቱን አራግፎ ይወጣል። አዳር አይደለም። እንዲህ የሚያደርጉ ብዙ ጊዜ ማደር የማይፈልጉ ወንዶች አልጋ ላይ ሽንታቸውን የሚሸኑ፣ በእንቅልፍ ልባቸው የሚባትቱ፣ የሚቃዡ፣ እንደዚህም አሁን ወንድማችን የሰውነት የአፍ ጠረን ያላቸው እንደዚህ እንደዚህ ችግር ያለባቸው ሰዎች ብዙ ጊዜ ትዳርም የሚያዝ ፍቅረኛም የሚያዝ በጣም ፍርሃት ስላለባቸው ወንዶቹ ነው የምላቸው፣ ሴቶቹ ደግሞ ይብሳል። እንደዚህ አድርገው ሄዶ ተጠቅመው ነው የሚወጡት እና በጣም ከባድ ነው። ሴቶች ሲሆን ግን በጣም ከባድ ነው የሚሆንባቸው። ለምን እንትኑ አለ ይሄ ከወንዶች የሚመጣባቸው፣ አንቺ የትታጠቢ እንደ ገላሽን ምንድነው እንደዚህ ተግባምተሽ ወደዛ ሂጂ ምናምን ስለሚላቸው በጣም ሞራላቸው ይነካል። ወንድን የመናቅ፣ ወንድን የመስደብ ምናምን፣ ፌሚኒስት የመሆን፣ single mom የመሆን chance ኡም የሚሰፋው በዚህ ምክንያት ነው። ግን ስላቋረጥኩ ይቅርታ። ይቺ የመጠጥ ቤቷን ንገረኝና አይነ ጥላ ማነው ዛር ቡዳ አንተን በየት ልክ እንደሄደብህ እሱን እጨርሰዋለሁ። ቀጥል።
በጣም በሚገርም ሁኔታ መምህርዬ የመጀመሪያ ዲግሪን ይዤ አንድ አመት ስራ ሆንኩኝ እና በዛች ሰዓት ወጣ ያለ ባህሪ ጀመርኩ። መጠጣት፣ መውጣት ያልሞከርኳት የለም። ጫቷም፣ ሲጋሯም፣ ሴቱም፣ porno፣ masturbate የሆነ ሰዓት ላይ በቃ ደቅቄ ሄድኩኝ። በቃ በጣም ደቅቄ ሄድኩኝ። በቃ እግዚአብሔር በግድ በግድ የመለሰኝ የሆነ ሰዓት ላይ ነው በግድ የነቃሁትኝ። እና ይህ በየመጠጥ ቤት እየሄዱ መጠጣት፣ በየቡና ቤቱ እንደዚህ መልከስከስ፣ ብዙም ጫትና ሲጋራ እንኳ ብዙም አለውም፣ መጠጥ ነው። በየሩ በጣም መጠጣት ነው። ጀም አለ። ሰውን እንግዲህ peer pressure አለ ትላለህ፣ ግን በኋላ ስማር ደግሞ የመናፍስት አሰራር ነው። በጣም ተስፋ አለ ማለት ልክ ስትኝ እኔ ምንም የማያውቅ ሰው በአንዴ ወጥቶ ሌላ ቦታ የመገኘት ነው እና ለተወሰኑ ዓመታት ላይ በጣም ወጣ ብዬ በጣም መስመር ለቅቄ ነበረ ያለምንም ጥርጥር። ያ ደግሞ ስራውን ሰርቷል።
አየህ፣ አሁን ይሄ አንደኛ በመጀመሪያም እንዲህ አይነት ችግር ስላለብህ ነው ወደዛ ቦታ የሄድከው። ሁለተኛ ነገር ደግሞ የባሰ ሌላ ተጨማሪ ብዙ ነገሮችን ጎትቶብህ ይመጣል። ግን እንግዲህ ከልጅነት ጀምሮ በቡዳ በልታ ያገባች ሴት ዛር መንፈስ ወንድ ላይ ካረፈች ወንድ ልጅን ከሴት የምታረቅበት መንገድ በጣም ብዙ አይነት መንገድ አለ። ዋና የሚባሉት ግን ስጋ ላይ እና ሰው ላይ ነው። ነፍስ ላይ ብዙም አትገባም። ስጋ ላይ እና ሰዎች ላይ። ስጋ ላይ ምንድን ነው የምታደርገው? አንደኛ እንዳልከው አፍም ጠረን፣ ሰውነትን ጠረን ምናምን መቀየር፣ ንጽህና እንዳይጠብቅ ማድረግ፣ ዝርክርክ ፍየል ፍየል እየሸተተ የሚሄድ ወንድ አለ። በመንገድ ስታዩት በቃ ላብ ላብ ነው የሚለው። ታክሲ ሲገባ አጠገባቸው ሲያልፍ ወይ የሆነ አጠገባቸው ሲቀመጥ በጣም የሚከብድ ሽታ ያላቸው ወንዶች አሉ። ወደው አይደለም፣ በአይነ ጥላ ተይዘው ነው። መታጠብ አለባቸው። አዎ ልክ ነው። ግን ገላቸው መታጠብ እንዳለባቸው እኮ ሳያውቁት ቀርተው አይደለም ነው። መቼም የንጽህና ጉድለት ነው እናውቃለን። ግን ያንን ነገር ተነሳስተው ሄደው ታጥቦ እንዳይመጡ ምክንያት ያዘጋጃል። ልክ ሰዓሊዎች፣ አንዳንድ ራስታዎች ምናምን፣ ራስ ተፈሪያን ምናምን ስታዩቸው ለምን ፀጉር ማታበጥረው ወይም ደግሞ ፀጉር ማትቆረጠው ለምን እንደዚህ የምታደርገው ሲባል ጊዜ የለም እባክህ እኔ ስዕሌ ላይ ተመስጦ ላይ ነኝ ያለሁት እንደሚሉት አይነት ነገር ይሆናል። ሌላ ሁለተኛው ግን ወንድ ልጅ ሴት ጋር እንዳይቀርብ የምታደርግበት መንገድ ስንፈተ ወሲብ ነው።
ስንፈተ ወሲብ ብልቱን በማልፈስፈስ ሴት ጋር ልክ ሲቀርብ ዜሮ ይገባል። ፍርሃት ሰውነቱን ያልበዋል፣ ይጨናነቃል። እንደገና ደግሞ አልጋ ላይ
መምህር ይቅርታ፣ እዚህ ጋር ጨምርልህ፣ እዚህ ጋር ልጨምር፣ ለሌሎችም ወጣቶችም ትምህርት ይሆናል። አንደኛው እሱ ችግር አለ፣ ስንፈት አለ። ሁለተኛው ችግር በጣም ረዥም still ነው፣ still ነው መምህር። ቅዳሜ የምቀበል የምቆርብ ከሆነ ሐሙስ ትንሽ ምግብ በልቼ እሱን አስወግጄ አርብ እንትን ብዬ ለምን ሽንት መውጫ እስካሁን የሚፈስ በጣም የሚያስቸግረኝ፣ አንደኛ ዝኔት በጣም የሚመታ ሰው ነኝ፣ በጣም ነው የምንገላተው። ሁለተኛ ሌላ የሚወጣም ጸበል ቦታም ጸበልም ስጠጣ እንዲሁም የሚወጣ ነገር ነበር እና ስንፈትም አለ። Still ነው መምህር፣ still አሁን እያወራሁ አሁን ነው ያለሁት ብያለሁ። Still ነው ድረስ በጣም የምንገላታበት አንደኛው ችግር ዝኔት ራሱ ይሄ ስንፈቱ እንዳልኩ ያኔ በሰዓቱ ስልከሰከስ የነበር አንድ ችግር ነው። ሀሳቡን እንድጨምርበት ብዬ ነው።
አዎ፣ ዝንየት በመሰረቱ በህልምህ የምትመጣው አይነ ጥላ ለፈተናም ነው፣ ቀን ያያትም ነች ይባላል። ዝንየት በነገራችን ላይ ኃጢአት አይደለም። ኃጢአት የሚሆነው ግለ ወሲብ በህልም ያየሃትን ሴት በእውን በትክክል እስቲ ወሲብ ልፈጽም ብለህ ሴት ጋር መሄድ፣ እስቲ ዘሬን ላፍስስ ብለህ ዘርን ማፍሰስ በመነካካት ይሄ ሲሆን ነው ኃጢአት የሚሆነው። እና አንተ አሁን ያልከው ነገር በጣም አሪፍ አሪፍ አስተማሪ ነው ብዬ የማስበው ምንድን ነው፣ ብዙ ሰዎች መንፈሳዊ ከሆኑም በኋላ ይሄ ነገር ይፈትናቸዋል። ለምንድን ነው? አመለካከቱን መቀየር አቅቷቸው አይደለም፣ ያውቁታል። ዘርን ማፍሰስም ሆነ እንደዚህ ሩካቤ መሄድ ወይም ደግሞ ማመንዘር ምናምን መጥፎ እንደሆኑ ያውቁታል እኮ፣ ግን አይምሯቸውን ተቆጣጥራቸዋለች። የአንዳንድ ቀን ሰዎች ናቸው። ግማሽ ቀን ትካፈላቸዋለች። የአይሬ ሰዓት አለ፣ የጭፈራ የጫት የምናምን ሰዓት አለ። ጠዋት ደግሞ ንቁ ሆኖ የሚሰራበት ሰዓት አለ። ሌሊት የእንቅልፍ ሰዓት አለ። ለሶስት ተከፋፍሏል ማለት ነው። ስጋ አልጋ ላይ ይጋደምና ነፍስ ትባዝናለች። ጠዋት ቤተክርስቲያን የሚባል ነገር አይታሰብም። እስከ 4 ሰዓት እስከ 3 ሰዓት ይቆያል ጠዋት። ከዛ በኋላ ደግሞ ከሰዓት ሲሆን ደግሞ የጫት ሰዓት፣ የመጠጥ ሰዓት፣ ሌሊት ደግሞ የጭፈራ ሰዓት እየተባለ ትከፋፍለዋለች ማለት ነው። እና ያንን ስሜት የምታመጣው ግን ጭንቅላት ላይ ተቀምጣ ነው። ጭንቅላት ላይ ትቀመጣለች፣ ትገባለች። ህሊናን ከያዘች፣ አይምሮን ልቦናን ከተቆጣጠረች አይነ ጥላ በቃ ሰውየውን እንደፈለገ ነው የምታሾረው። ጠባቂ መልአክ መጥቶ ያስጥላት ይሆናል እንጂ ያ ሰው ግራ ነው የሚጋባው። በቃ መምህር እኔ እኮ ትምህርትህን አዳምጣለሁ ግን እምቢ አለኝ በቃ ይላሉ። ግን እግዚአብሔር ሆይ አይምሮዬን እንዲለቀኝ መንፈሱን ከኔ ያርቅልኝ ብሎ መላከ ቅዱስ ዑራኤልን መማፀን ነው። ቅዱስ ዑራኤል ይኸው እዚህ ከኋላ እንደምታዩት ይኸው እዚህ ጋር አለ አይደለም? ይኸው ያዩት ማለት ይኸውላችሁ ቅዱስ ዑራኤል ማለት ይህን ጽዋውን ይዞ ያለው ቅዱስ ዑራኤልን መማፀን ነው። ከጭንቅላት ጋር በተገናኘ ስለሆነ አስተሳሰባችንን የሚቀይረው መንፈስ ይመታልናል ማለት ነው። አይምሮ ህሊና አይነ ጥላ ሲይዝብን የቅዱስ ዑራኤልን ጸበልና መልክአ ዑራኤል መጸለይ ነው። በእርግጥ ሁሉም መላእክቶች የራሳቸው ተግባር አላቸው ማለት እንጂ ሚካኤል አይምሮን አያስተካክልም ማለት አይደለም። ወደዚህ እንምጣና እንግዲህ አንተ ጋር ያለው መንፈስ መያዝ አቅቶ አይደለም፣ ወይም ደግሞ የማይያዝ ሆኖ አይደለም የማይጮኸው፣ ወጣ ገባ እያለ ነው። ያን የነቃህ ጊዜ፣ የእኛን ትምህርት ማዳመጥ የጀመርክ ጊዜ መንፈሱ ከአንተ ወጥቶ የትኛውን ጸበል ሳያስወጣው በፈቃዱ ወጥቶ እየተደበቀ ነው ማለት ነው። ስለዚህ ናና ግባና ታሰር፣ ወጣ ገባ እያልክ የምታስጨንቀኝ መንፈስ ታሰር። ልክ ሰዎችን ስቀርብ ጠብቀህ አፌን የምታሸት፣ የሆነ ቦታ ሲሄድ ጠብቀህ እንደዚህ የምታደርግ ታሰርና ግባ ብለህ ማሰር አለብህ። በዙሪያ የሚያንዣበውን መንፈስ አምጥተህ ማሰር አለብህ። ቢሮን ያለሁት ሲል እኔ ያስታውሳለሁ። መምህር ግርማ ጸበል ሲረጩ እዛ መድረክ ላይ ተልከን የገባ ነው። የት ያለህ? ወንበር ላይ ተቀምጫለሁ። የት? ቢሮ። በልና አሁን ከወንበር ላይ ተነስናና ግባ ሲባል ይኸው መጣሁ አለ። ወዲያው በቅጽበት። ያ ምንድን ነው? በቃ መንፈስ ነው። እዛም ሆነ እዚህም ሆነ ይሰማል ማለት ነው። እና ውጭ ሆኖ ደጅ ላይ የቆሸሸ ልብስ ላይ ጓሮ ላይ አተላ አመድ የተደፋበት ብሎ ይደበቅና ልክ የሆነ ነገር ልታረግ ስትል ያንን ነገር ያበላሻል። እግር በእግር ይከታተልሃል። ለዚህ ነው ሰይጣን ወደ እናንተ እንዳንመጣ አዘገየን ብሎ ቅዱስ ጳውሎስ የተናገረው። ወደ እናንተ እንዳንመጣ ሰይጣን አዘገየን። እንዴት ቅዱስ ጳውሎስ ውስጥ ገብቶ እንዴት ሰይጣን ሊያዘገይ ይችላል? አይደለም፣ ከውጭ ሆኖ ነው። አንዳንድ ሰዎች ላይ ያድርና ቅድም ያልኩ ሁለተኛው ጥበቡ ሰዎች ላይ ያድርና ያን ነገር ማዘግየት ይወዳል። ስለዚህ አንተንም በዙሪያ ያሉትን ሰዎች check ማድረግ ያስፈልጋል። የምትቀርባቸውን ሰዎች፣ የሚረዱትን ሰዎች። እና በሰውነት በአፍ ጠረንህ ጉዳይ ላይ ሱባኤ ግባበት። በተለይ በተለይ ጸበል በተደጋጋሚ መጠጣት ነው።
ጸበል መጠጣት በራሱ ትልቅ ጥቅም አለው። ግን ይሄ ወጣ ገባ የሚለው መንፈስ ያዘው። አፍህን የሚያሸታው ወጣ ገባ የሚለው መንፈስ ነው። ስጋ ላይ የተቀመጠ መንፈስ ነው። ስጋ ላይ የተቀመጠ መንፈስ ነው። ግለ ወሲብ አሁን ከሌለብህ ዝንየት የሚባለው ብቻ ከሆነ ያለው እሱ ብዙም
አሁን ያለው ችግር ይሄኛው ዝንይቱ ነው። አዎ ዝንይቱ ነው በጣም ከባድ የሆነው እና ያፍጠረኑ ነው። ሌላው መምህርዬ እዚህ ጋር የምጨምርልህ ጠበል ቦታ አሁን እኔ ከ2 ዓመት በላይ ተቀምጫለሁኝ እና እዛ የሚችለውን ያክል ለምን ያንተን ትምህርት አዳቼ ስለገባሁ ያው ትንሽ alert ትሆናል እና እኔ በገባ ልክ ነው፣ ደካማ ነኝ፣ ብዙ ችግሮች እንዳሉኝ ይገባኛል። ግን በተቻለ መጠን ለመታር ያለው በሱባኤው በቁርባኑም በበረከት ስራውም በምኑም እና ጸበል ቦታ እውነት በተለይ በዚያው አጋጣሚ የቅዱስ ሚካኤል ነኝ። ቅዱስ ሚካኤል ነው ጠባቂ። ቅዱስ ሽንኮሮ ቅዱስ ሚካኤል 1 ዓመት ከ5 ወር ስቀመጥ ቤት ለብቼ ቤት ይዤ ስለነበረ አሁን ያልኩ ነገር እንደዚህ አስሬው ምናምን እያልኩኝ የሄድኩ የምጠመቅ ነበረ። መንፈሱ ሊጋለጥ አልቻለም። ግን እኔ እሱ አልነበረም ጉዳይ፣ በቃ የከም ይታሰርልኝ ነው የሚል ነበር እና አንድ አባት ምን አሉኝ፣ አይ እንደዚህ ከሆነ በደንብ በጸበል ቦታ በዛ ቦታ ስትንከራተት እድሜ ያልቅ ነው እና ጠህ እየሰራ ታገል ያሉኝ። እንግዲህ እግዚአብሔር በፈቀደ አሁን ባልኩ ቦታ ወደ ስደት መጥቻለሁኝ እና በጣም ከባድ ሆኖብኛል መምህሬ።
እንትን እናድርግ አሁን ያለውን ጠቅለል አድርጌ ልንገርህ። ስልኩም በጣም ሰው ድምፁ አይሰማም፣ ኔትወርክ ችግር አለ፣ ይንቦጫረቃል እያሉ ስለሆነ ጠቅለል አድርጌ ልምከርህና በውስጥ በኩል አናግርሃለሁ። እሺ፣ አንደኛ እንዲፈስህ የሚያደርግበትን ሁኔታ እሱን ትንሽ ልጥቀስልህና ዝኔቱ እንዳይፈስ መከላከል የምትችልበትን ነገር ላመቻችልህ። አንደኛ ከማታ ከ10 ሰዓት በኋላ ብዙም ያን ያክል ፈሳሽ ነገር ባትጠጣ፣ በተለይ ትኩስ ነገር ባትጠጣ ጥሩ ነው። መጀመሪያ እንደ አይነ ጥላ እንደ መንፈሱ ሳይሆን ይሄን check ለማድረግ ነው። ሁለተኛ ነገር ደግሞ የምታያቸው movie ዎች፣ ቲክቶኮች፣ ቪዲዮዎች ላይ ድንገት የሚመጣብህ ሌላ የዝሙት ምናምን ነገር ካለ በዛ የተነሳ ሊገባ ስለሚችል እሱን ተቆጣጠር። ከዛ ውጭ ግን በምትናፍቃት በአይነ ህሊና የምታያት ሴት፣ የምታፈቅራት ግን ልትቀርባት የፈራሃት በዚህ በአፍጠረን ምክንያት ካለች ቁርጥህን እንድታቅ ወይ ማናገር ነው ወይ ችግርህን ነግረሃት እንድትረዳህ ማድረግ ነው እንጂ እሷን ባሰብክ ቁጥር ዝንየትም ሊፈስህ ይችላል። ይህንን
የለም የሚባል ነገር የለም።
እንደ አማራጭ ነው የምነግርህ፣ እንደ አማራጭ ነው የምነግርህ። ከዛ ውጭ ግን አይነ ጥላዋ አንተን ዘርህ እንዲፈስ የምታደርግበት መንገድ ነው የሚሆነው። ስለዚህ ዘርህ ዝም ብሎ ማታ ማታ ሲፈስ ጉልበትህን ነው የምታጣው፣ አቅምህን ነው የምታጣው። መስገድ አትችልም። እንዳትሰግድ ነው እንደዚህ የምታደርገው። ስለዚህ ዝንየት በፈሰሰ ቁጥር ስግደትህን ማብዛት ነው ያለብህ። ብርታትን፣ ጥንካሬ መጨመር ነው ያለብህ። ለምን ወንድ ልጅ ዘሩን አፈሰሰ ማለት በሳምንት ውስጥ ወይም ደግሞ በ4 ቀን ውስጥ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት የበላውን ነው የሚያራግፈው በአንድ ጊዜ። ኃይል ነው፣ ከባድ ፕሮቲን ነው የሚያስወጣው። ስለዚህ አቅም እንዲያንስህ፣ እንዳትሰግድ፣ እንዳትጸልይ፣ አስተሳሰብ ራሱ ይቀንሳል ዝንየት ሲፈስህ። ግለ ወሲብ ብቻ እኮ አይደለም እኮ፣ ዝንየትም ራሱ እኮ ዞሮ ዞሮ ዱቄት የትም ፍጪው ዱቄቱን አምጪው አይደለም፣ ያው ዘርህን እንዲፈስ ነው የሚፈለገው። ስለዚህ ዘርህ ፈሰሰ ማለት ከሰውነቱ ወጣ ማለት ነው። ያ ደግሞ አንተን በጣም ጠቃሚ የሆነ ሆርሞንህን ያጣኸው ማለት ነው። በዛ የተነሳ ወገብህ፣ ጉልበትህ ላይ፣ አስተሳሰብ፣ አይምሮህ ላይ ተጽዕኖ እንዲፈጠር ነው እንደዚህ የሚያደርገው። ለምሳሌ አዳልሞቴ መጠጥ ያስጠጣ ማን ነው? ወሰንገላ መጠጥ ያስጠጣል ስል መጠጥ ማስጠጣቱ ጥቅሙ ምንድን ነው የሚለውን መንፈሱ ያውቀዋል። ጥቅሙ ማስጠጣቱ ነው ያልኩ። መጠጣት ጥቅም የለውም። ማስጠጣቱ ግን ለመንፈሱ ጥቅም አለው። ለምን ስትጠጣ ትደነዝዝለታለህ፣ ስትጠጣ ትዋረድለታለህ፣ ብዙ ብዙ ኪሳራ ውስጥ ትገባለህ፣ ከንቱ ትሆናለህ። እና መጠጥ መጠጣት በራሱ መጥፎ እንደሆነ ሰይጣኑ ስለሚያውቀው አንተን ከንቱ የሚያደርግህ አጠጥቶ ነው። በሚታይ ነገር ነው ከንቱ የሚያደርግህ። ልክ እንደዛ ሁሉ ዝንየትን ያስፈሰስህና አይነ ጥላ ስግደቴ ላይ obstacle ወይም መሰናክል እንዲገጥምህ፣ ችግር እንዲፈጠር ያደርጋል ማለት ነው። ይሄን ነገር በርታበት፣ ጠንክርበት። ዝንየት ፈሰሰኝ ብለህ በቆረበበት ቀን እንኳን ዝንየት የሚፈሳቸው ሰዎች አሉ። በቆረቡበት ቀን ቆርቦ መጥቶ ሶፋ ላይ ጋደም ሲሉ ዝንየት ይፈሳቸዋል። ይሁና በቃ ይፍሰሳ፣ ምን ይደረጋል? ታጥቦ ዝም ብሎ ቁጭ ማለት ነው። ኃጢአት ሰራ ወይኔ ተሰቀ እንደዚህ ወይ እንዴት እንደዚህ ይሆናል ብሎ መጨነቅ አያስፈልግም። እንኳን ፈሰሰ።
ይሄ አንተን ለማሳቀቅ የሚደረግ system ነው ማለት ነው። መንፈሶቹ አንተን ከመንፈሳዊ ሕይወት እንድትወጣ ወደኋላ እንድትሸሽ የሚያደርጉበት መንገድ ነው ማለት ነው። ስታመልጣቸው የሚጠቀሙበት የመጨረሻ በቃ ጥይታቸው ነው ማለት ነው። እና እንደ ጉዳት፣ እንደ መጥፎ እንደ ጉዳት ካየሁት አቅም ማነስህ ላይ ነው። ወገብህም መንቆጫቆጩ፣ ጉልበትህም መንቀጫ
በጣም ሰውነት ይደክመኛል። በጣም የሚገርመው ነገር በጣም የድካም ስሜት አለ። በቃ ስታየኝ በጣም ነው የሚደክመው።
በቃ እሱ ነው ዝኔቱ በየጊዜው ስታፈስ በጣም ከባድ ነው የሚሆነው። እና ይሄን ነገር በምግብ ደግሞ ተካው። መቼም ዝኔቱ የሚመጣው በልተህ ነው አይደል እንዴ? ስለዚህ ዝኔት ሊያመጣ የሚችል የለውዝ ሻይ አትጠጣ እንጂ ምግብ ላይ ግን ጠንካራ ሁን። ምክንያቱም ቶሎ በጣም ስጋህ እየደከመ ነው ያለው። ለስግደት ነው የምበላው እያልክ ብላ። ዝኔት እየፈሰሰኝ ስለሆነ ለመስገድ አቅም እንዲኖረኝ ነው የምበላው ብለህ ጥርግ አድርገህ ብላ፣ ችግር የለውም።
መምህር በጣም እግዚአብሔር ይመስገን። ቅዱስ ሩፋኤል በዕለተ ቀኑ ክብር ምስጋና ይድረሰው። አደራ በቅዱስ ሩፋኤል ስም ነው የምልህ። በጣም ይቅርታ ልገዝት አይደለም እንዳትለይ። ለምን እዚህ ገጠመኝ ውስጥ እዚህ ቤተሰብ ውስጥ በጣም ትፈለጋለህ። ብቻ ነኝ ወጥቼ እየታገልኩ ያለው። በጣም ቤተሰቡ ችግር ውስጥ ነው። ወንድም በወንድሙ ጦር የሚያነሳበት ቤት፣ ወንድም አባቱን ሊወጋ ጦር የሚያነሳበት ቤተሰብ ነው እና እኔ ደግሞ አገለኝ በቃ ቤተሰቦችንም ይዞ አገለኝ። ከአቅሜ በላይ ሆኗል እና እባክህን እባክህን ደውልልኝ። ከእንግዲህ በኋላ ከጎን ነው please። በጣም busy ነህ፣ በጣም ስራ ይበዛል።
እሺ፣ አመሰግናለሁ። እግዚአብሔር አክብርልኝ። እደውልልሃለሁ። Save አድርጌዋለሁ። እሺ።